ሳውዲ እስር ቤት ውስጥ ለ13 ዓመት ታስረው ዛሬ ላይ የሞት ፍርድ ለተፈረደባቸው ወንድሞቻችን እግዚአብሔር አምላክ ይድረስላቸው። እንዲሁም ደግሞ ሚዲያው ላይ በጣም የምናደንቀው በጣም የምንወደው ኮሜዲያን ዶክሌ ዛሬ በሞት ተለየ የሚል ትክክለኛ ዜና ሰምቻለሁኝና እኔ በግሌ በጣም አደንቀው በጣም የምከተለው ኮሜዲያን ነው። በጣም ሰዎችን ያዝናናል። በጣም የእሱንም ደግሞ አሟሟት እንደዚሁ በጣም የሚያሳዝን በጣም ልብ የሚነካ ነውና ለሱም ለቤተሰቦቹ፣ ለልጆቹ፣ ለሚስቱ፣ ለሁሉም ለስራ ባልደረቦቹ፣ ለጓደኞቹ፣ ለአድናቂዎቹ መጽናናትን እመኛለሁ። እግዚአብሔር አምላክ መጽናናቱን ይላክላቸው። ሰላም ለእናንተ ይሁን። ውድና የተከበራችሁ የአፎሚ ቲዩብ ተከታታዮች እንዴት አላችሁልኝ? እንዴት ቆያችሁኝ? እንዴት ሰነበታችሁ? በያላችሁበት የዓለም ዳርቻ ፍቅር፣ ሰላም፣ አንድነትን አይለያችሁ። ፈጣሪ አምላክ ሀገራችንን ሰላም ያርግልን። ወጥቶ ከመቅረት እግዚአብሔር አምላክ ይሰውረን፣ ይጠብቀን እና በጣም ያሳዝናል የኛ ነገር ብቻ። ሳውዲ እስር ቤት ውስጥ ታስረው ዛሬ ላይ የሞት ፍርድ ለተፈረደባቸው ወንድሞቻችን በጣም ልብ የሚነካ በጣም የሚያሳዝን ብቻ እኔ እንጃ። ሚዲያው ላይ በእርግጥ እናት ናትም የሚባልም ነገር አለ። ወጥታም ሚዲያም ላይ እንደዚሁ ያወራች ብቻ ጽናቱን ይስጣቸው ለእናቶች፣ በተለይ ለእናቶች፣ በተለይ ለወለደች እናት ጽናቱን ይስጣት እንጂ ምንም ይከብዳል። እያየች ልጅሽ የሞት ፍርድ ተፈረደበት ሲባል ልጇ ለ13 ዓመት ሲታሰር የእሷ መኖር ምን አይነት ነው የምትኖረው? ይከብዳል። ጽናቱን ይስጣቸው የኢትዮጵያ እናቶች። ሌሎቻችንም ወጥተን ከመቅረት እግዚአብሔር አምላክ ይሰውረን፣ እግዚአብሔር አምላክ ይጠብቀን፣ እግዚአብሔር አምላክ ምሕረቱን ያምጣልን እና በጣም ያሳዝናሉ። ምንም መረጃ ሳይገኝ ምንም የዓይን እማኝ ሳይገኝ ምስክር ሳይገኝ እንዲሁ ብቻ በደፈና 13 ዓመት መታሰር በቃ ምንም ተጠርጣሪ ነው፣ እውነት ወንጀል ሰርቷል፣ ምን መረጃ አለ? ምን ትክክለኛ ነገር አለ? ለምን ታሰረ? ዛሬስ እንደገና የሞት ፍርድ ታስረውም የሞት እኔ እንጃ እኔ ምን አይነት ፍርድ እንዳለ ራሱ ግራ ይገባኛል ብቻ ማለት ነውና የፈጣሪ ያለ ይሄ ቁጣ ነው ብቻ ምሕረቱን ያውርድልን ነው የምለው። እንዲሁም ደግሞ ኮሜዲያን ዶክሌ ያው ይሄ ቅጽል ስሙ ነው። ትክክለኛ ስሙ ወንደሰን ብርሃኑ ይባላል። ግን ዶክሌ እኔም ራሱ ዶክሌ በሚለው ነው የማውቀው። ከስሙ ጀምሮ በጣም ያዝናናኛል ይሄ ኮሜዲያን። በአጠቃላይ ለእኔ ኮሜዲያኖች ትልቅ ቦታ አላቸው እኔ ጋ ማለት ነው። ለምን ብዙ የሆነ ያው የሀገራችን ነገር ብዙ ነገሮች አሉ፣ ብዙ የሚያጨናንቀን ብዙ የምናስበው ነገር አለና እኔ በተለይ ኮሜዲያኖች በጣም ያዝናኑኛል። እስቲ የሆነ አዝኜ ራሱ የሆነ በተከዝኩ ወይም ደግሞ የሆነ እንትን ባልኩ ቁጥር እስቲ ቆይ የሚያስቅ ኮሜዲ ላይ ብዬም አስብበት ሰዓት አለና እንደዛ ባሰብኩበት ሰዓት እንደዚሁ ዶክሌ ባየው ሰዓት በቃ እስቃለሁ። ከስሙ ጀምሮ ነገረ ስራው ሁሉ የሚሰራው ኮሜዲያኖች ባያችሁ በጣም የሚያስቅ ኮሜዲ በቃ እኔ እንጃ እሱ የሚሰራቸው ኮሜዲያኖች ካያችሁ ያለመሳቅ ፈጽሞ የማይቻል ነው። እንደዚሁ እሱም በሌላ አሜሪካን ሀገር ይኖር ነበር፣ ግን ሞተ ተብሎ በቃ ዜናው ተለጥፏል በየሚዲያው ላይና እንዲሁም አላመንኩም። ብዙ ጊዜ የሚዲያ ሰዎች ሞተዋል ተብሎ የውሸትም ይለጠፋል፣ ሚዲያ ላይ የሚታወቁ ሰዎች ማለት ነው። አይ ይሄማ ውሸት ነው፣ በጭራሽ ውሸት ነው ብዬ መሰረት በዙ ስታስረዳ ያው የመሰረት በዙን የሴፉ ፋንታሁንን የአንዳንድ ትልልቅ ሚዲያዎችን የማምናቸው አሉና ከነሱ ነው የሆነ ብዙ ጊዜ መስማት የምፈልገው። ሚዲያው ላይ ራሱ ብዙ ተለቆ እንደዚህ ካየሁኝ እነሱ ላይ ነው የምገባው ትክክለኛውን ለመስማትና በቃ የመሰረት በዙ ትክክል ነው የሚመስለኝ፣ ትክክል ነው ብዬም አምናለሁኝና እንደዚሁ የሰይፉ ፋንታሁን የሌሎችንም ብዙ አሉ እንትን የምከተላቸውና ግን ሌላ አንዳንድ የሚወራ ያው ሚዲያው ላይ ብዙ ጊዜ በተለይ ታዋቂ ሰዎች ሞተዋል ተብሎ ይፖሰታል። ግራ የሚያጋቡ ነገሮች ስላሉ አላመንኩም ነበረ። በጣም የእሱም እንደዚሁ ልብ ይነካልና በእርግጥ ያው ሞት በአሁኑ ሰዓት ቀልድ ዝም ብሎም ወጥቶ ገብቶም ሳይተነፍስም በቃ ደህና ሆኖ እየሄደም ይሞታል። እሱ ግን ታሞ ነው በእርግጥ ማለት ነው። ታሟል ብዙ ጊዜ ያው ሲታከምም ያ ነበር። ግን ትንሽ የእሱ ልብ የሚነካው ያው ልጆቼን ሲል መሞቱን፣ ከልጆቹ ሳይገናኝ መሞቱ፣ ከቤተሰቡ ሳይገናኝ መሞቱ፣ ያ ሁሉ ደግሞ እንትን ሲከፍል የነበረው ስደት ላይ ሆኖም ሲሰራ የነበረው በበፊት በሰራበት ብዙ ነገር እንደደረሰበትም ይናገራል። በስራው ላይ ችግር እንደደረሰበት ከዚህም በፊት እና በጣም እንትን ሆኖ ነው የሆነ ከአሌክስ ጋር ራሱ interview በጣም ያስቃል። በነገራችን ላይ በጣም ያዝናኑኛል። የሆነ በአዘንኩና በተከዝኩ ሰዓት ራሱ ወይም የሆነ ነገር እንትን ባለኝ ሰዓት ቆይ የሚያስቅ ኮሜዲ ማየት አለብኝ ብዬ የማስበው ነገር አለና በዛ ምክንያት ለኮሜዲያኖች ትልቅ ቦታ አለኝ። በጣም ስለምከታተል እያንዳንዳቸው ኮሜዲያኖች ብዙ ብዙ ማለት ነው እና ከነዚህም ውስጥ ይሄ አንደኛው ነው ለኔ። ኮሜዲያን ዶክሌ በቃ ከስሙ ጀምሮ ራሱ በጣም ያስቀኛል። በጣም ብዙ ነገሮች ሰርቷል። ብዙ ኮሜዲ የእሱን ኮሜዲ ማንም ሰው ቢያይ በቃ መሳቅ ይችላል። ማንም ሰው ያዘነ የእሱን ኮሜዲ ቢያይ መዝናናት ይችላል። በጣም ነው የሚያስቀው። እኔ በቃ ምን ልበላችሁ ማለት ነው። እና አንዳንዴ የእነሱ ኮሜዲያኖች በቃ የሆነ ቁጭ ብዬ ከሰው ጋር ማየት ፈልጋለሁ፣ በጣም ለመሳቅ በጣም ለመዝናናት እና በጣም ያሳዝናል። ከልጆቹ ጋር ሳይገናኝ ያው ልጆቼ ይል ነበር የሚለውን ነገር ብቻ ያ ነገር ያሳዝናል። ስደት ለማንም አይስጠው። ስደት ወጥቶ ለመቅረትም ለጠላትም አይስጠው። አንዳንዴ ምን አስብ መሰላችሁ፣ ስደት በቃ የሆነ አንድ ሰው ቢርበውም ቢጠማውም ምንም ቢያጣ ሳይለይ ቢያንስ ናፍቆት ሳይኖርበት ረሃብ ገደለው ወይም ደግሞ ጥማት ገደለው ቢባል ይሻላል እላለሁ። ስደት በዚህ መልኩ ተለያይቶ ወይም ደግሞ አሁን እንደዚህ እንደታሰሩት ልጆች 13 ዓመት ተፈርዶባቸው 13 ዓመት ታስረው እንደገና የሞት ፍርድ እንደገናም ደግሞ የሆነ ናፍቆ የሆነ በቃ ተለይቶ ከመሞት ወይም ደግሞ እንደዚህ አይነት ከሚደርስ ነገር ይልቅ ሰው ቢርበውም ቢጠማውም እንዲሁ ረሃብ ገደለው ወይም ደግሞ ጥማት ገደለው ቢባል አገሩ ላይ ይሻላል ብዬ አስባለሁ። እና ያ ነገር የበለጠ የሚያም ይመስለኛል እንደኔ እና የሆነ የማይረሳም ነገር ነው። በእርግጥ አሁን ከምናየው ነገር አንጻር በቃ ምንም ወጣ ገባ ሞተ ሲባል ነው የምንሰማውና ያው ብቻ ሁሌም አዲስ ነው ሞት። በተለይ የወጣቶቹ በጣም ያሳዝናል፣ በጣም ልብ ይነካል። እኔ እንጃ ጽናቱን ይስጣት እናት። እውነት ፈጣሪ ሆይ አንተ ያለ 13 ዓመት ተፈርዶበት እንደገና የሞት ፍርድ ምን አይነት እንደሆነ አላውቅም። ቢያንስ እኮ ይሄ መረጃ አለኝ፣ እውነት ሲገል ተይዟል። እውነት እነዚህ ልጆች እንጃ ምን አይነት እንደሆነ ፈጣሪ ሆይ አንተ ያለ በጣም ግራ የሚገባ ነውና ምን እንዲሁ ጥርጣሬው እንኳን ቢያንስ እንኳን አሁን እኔ እንጃ እኔ ግራ የሚገባኝ ብቻ ማለት ነውና ሰው ያለ ጥፋቱ ከሆነ ግን እንዴት ነው? እኔ እንጃ አምላክ ሆይ አንተ ያለ እንዲሁም ምሕረቱን አምጣልን ነው የምለው። ይከብዳል፣ በጣም ይከብዳል። የምንሰማው ነገር ሁሉ እጅግ በጣም ይከብዳልና ብቻ እግዚአብሔር አምላክ ምሕረቱን ያምጣልን ነው። ምክንያቱም ከዛ ሌላ የምናደርገው ነገር የለም። ችግራችንን፣ ሁኔታችንን ለእግዚአብሔር መንገር፣ በተቻለን አቅም እግዚአብሔርን መለመን፣ ጥሩ ጊዜ ያምጣልን፣ ከዚህ ሰውረን፣ ሀገራችንን ሰላም ያርግልን ከማለት ውጪ አማራጭ የለንም።
ምክንያቱም የምንሰማው ነገር በየቀኑ የባሰ ነው፣ በየቀኑ የባሰ ነው። ስለዚህ ለዚህ ደግሞ ምላሽ ሊሰጠን የሚችለው እግዚአብሔር ብቻ ነው እና ፈጣሪ ጥሩ ቀን ያምጣልን። እውነት ከዚህ ነገር ይሰውረን። ብቻ እያደር ሌላ ነው፣ እያደር የባሰ ነው እና ትንሽ ያማል፣ ያሳዝናል። ከዛኛ የባሰ ከምንሰማው ደግሞ የበለጠ የባሰ ነው የምንሰማው ማለት ነው። ይሄ ያማል። 13 ዓመት መታሰር ይከብዳል ብቻ ማለት ነው። እና አንዳንድ የሆነ የሰማሁት ከዚህ ነገር ጋር ያያይዙታል የሀገራችንን አንዳንድ የተነሱ ነገሮችን ከዚህ ነገር ጋር ይሄ የተለየ ያ የተለየ፣ ይሄ በጣም ከባድ ነው። ስደት ላይ ሆኖ ታስሮ 13 ዓመት አስባችሁታል? እናት ጋር በቃ እኔ እንጃ ይከብዳል። እንደገና የሞት ፍርድ ምን አይነት ጭንቅ ነው ያዘው ያለው እና ከባድ ነው ብቻ ማለት ነው። ያው መቼም ሰው ደራሽ አይሆንም። እንደኛማ ቢሆን እኛ እንዳልነው ወይም ደግሞ ሰዎች እኛ ፍትህ እንደጠየቅን ፍትህ ፍትህ እንዳለን ሚዲያው ላይ እንደወጣን በንግግር በወሬ ወይም ደግሞ እንደዛ ቢሆንማ ስንት በሆነ ማለት ነው። ስንት ባደረግን፣ ስንት ስንት ነገር በፈጸምን። ግን እንደዛ የሚሆን ነገር የለም። ብቻ ዋናው ነገር ፈጣሪ አምላክ ይድረስላቸው። ፈጣሪ አምላክ ይድረስላቸው። እግዚአብሔር አምላክ ይድረስላቸው። ብቻ ከዚህ ጭንቅ ያውጣቸው። እኔ እንጃ 13 ዓመት ታስረው ድጋሚ የሞት ፍርድ እኔ ምንም እኔ እውነት እኔ እንጃ ግራ ነው የሚገባውና ባሰብኩት ቁጥር ራሱ ግራ ነው የምጋባው። እንደዚህ አይነት ነገሮችን ብቻ እኔ እንጃ ከእንደዚህ አይነት ነገሮች ብቻ እግዚአብሔር ይሰውረን። ሁላችንም ወጥቶ ከመቅረት፣ ዋናው ነገር ወጥቶ ከመቅረት እግዚአብሔር ይጠብቀን። ሀገራችን ሰላም ያርግልን። ብቻ የሆነ ሀገራችን ሰላም አድርጎልን ሁላችንም በነጻነት የምንኖርበት ያርገን። ቀሪውን እንግዲህ ቀሪዎቻችን ማለት ነው ያው ሁሉም ከመሞት አይቀርም። በእርግጥ ግን አሟሟቱና ሁኔታው ነው የሚያሳዝነው እና ኮሜዲያን ዶክሌም ያው በዚሁ ምክንያት ነው እንጂ እሱ ታሟል። ብዙ ጊዜ መታመሙ ተሰምቷል። ብዙ የስራ ባልደረቦቹ፣ ብዙ የሚዲያ ሰዎች ሲያስታምሙት ብዙ ነበረና በእርግጥ ማለት ነው እንኳን ጊዜ መቼ ሰጠ በአሁኑ ሰዓት ከምንሰማው ነገሮች አንጻር ማለት ነው። ግን የእሱም ትንሽ ልብ የሚነካው ያው ቤተሰቦቹ ሳያገኝ ልጆቼ ሲል መሞቱ ብቻ ያሳዝናል። ኡፍ ልብ ይነካል። የፈጣሪ ያለ ብቻ ትንሽ ይከብዳል። የምር የሆነ ከልብ የማይወጣ ሀዘን ነው። በተለይ ለቤተሰቦቹ የሆነ ተነፋፍቆ ብቻ ይከብዳል እና ለቤተሰቦቹ፣ ለስራ ባልደረቦቹ፣ ለጓደኞቹ፣ ዶክሌን ለሚያደንቁ፣ ዶክሌ ኮሜዲያን በጣም ያስቃል፣ በጣም ያዝናናል። ስራዎቹ በቃ በጣም የማይረሱ ናቸው። እኔ እንጃ ያንተ ያለ የእሱን ኮሜዲ አይቶ የማይስቅ ሰው አይኖርም በጭራሽ ማለት ነው። እና እኔ ከበፊት ጀምሮ ነው ሲጀመር በአጠቃላይ ኮሜዲያኖችን የተባሉ ያው አያለው። ለምንድን ነው የማያቸው? ለራሴ ስል በቃ እንደዚህ አይነት የሆነ አሳዛኝ ነገር የሆነ በቃ ከልብ የማይወጣ ነገር ስሰማ እነሱን አያለው። በጣም የሚያስቁ አሉ። አሁን ከዶክሌ ጀምሮ ማለት ነው። ያንተ ያለ የእሱ እኮ ከበፊት ጀምሮ የሰራቸው ኮሜዲ እንዲሁ ብቻ በማየት ምንም ሳይሰራ ራሱ የሆነ ከንግግሩ፣ ከሁኔታው፣ ከስሙ፣ ከቅጽል ስሙ በቃ ሁሉ ነገሩና ያዝናናል። እውነት ደግሞ አፉ ሲጣፍጥ የሆነ አፉ ይጣፍጣል ሲያወራ እንትን ሲል በቃ የሆነ እንደ ልጅ አይነት ነገር ያደርገዋል።
ካልሰራው ኮሜዲያኖች ጋር የለም፣ ከሁሉ ጋር ሰርቷል። ከሁሉ ጋር ማለት ነው። ከሁሉም ጋር አለ፣ ሲጀመር ከሁሉም ጋር አለ፣ በቃ ከሁሉም ጋር። እና እስማ በጣም የሚደንቁ ናቸው ስራዎቹ፣ በጣም የሚያዝናኑ፣ በጣም በቃ ለሰው የሆነ ፈገግታ የሚሰጥ፣ ለየትኛውም በቃ እንትን ላለ ሰው እውነት እኔ እንጃ እሱ ካየ ይስቃል ብዬ አስባለሁኝ። እና በጣም አሪፍ ስራዎች አሉት። ግን ያሳዝናል። በእርግጥ ታሟል፣ መታመሙ ተሰምቷል። ቢያንስ አስታመውታል። ቢያንስ ማለት ነው። እኔ በአሁኑ ሰዓት እኮ ከምንሰማው ነገር አንጻር ሳምንት ታሞና እንደዚህ አውርቶ መሞት እንኳን እኮ ያ ያላገኙ በጣም ብዙ ናቸውና ግራ የሚያጋባ አሟሟት አሁን አይተናቸው አሁን ጥፍት በደቂቃ ምን በሰከንድ እንኳን ሌላ ማለት ነው። ግን ከዛ አንጻር እሱ ታሟል፣ መታመሙንም ተሰምቷል፣ ቢያንስ ተስታሟል። ግን ትንሽ ልቤ የነካኝ በቃ ልጆቹ ሳያገኝ ያው ልጆቹ እንደናፈቀ የሚለው ለቤተሰቡ ለልጆቹ ሲል ወጥቶ ስደት ላይ መሆኑን ስደት ላይ እየሰራ መሆኑን ያ ልብ ይነካል። ያ ለጠላት የማይስጠው ይከብዳል። እረፍት የለውም። ብቻ ምንም ማድረግ ግን አይቻልም እና ከዚህ ነገር ይሰውረን ሌሎቻችን። ለሱም እንግዲህ ነፍሱን ይማር፣ መጽናናቱን ይላክላቸው ለቤተሰቦቹ። ላያስችል አይሰጥም መቼም ያስችላል። አንዳንዴ ስናስበው እንዴት ነው ግን ወይኔ ፈጣሪ ሆይ እንዴት ነው የሚቻለው ግን እንላለን። ግን የሆነ ነገር ሲሰጥ ያው በየሁላችንም በእያንዳንዳችን ህይወት ላይ የሚደርስ ነገር አለ ወይም የደረሰብን ነገር አለ። ግን የሆነ እግዚአብሔር የሚሰጥ ግን ብርታት አለ በዛ ሰዓትና በራሳችን እንኳን የደረሰንን ወይም ያለፈን ነገር ስናስብ እንዴት ነው ግን በቃ ያንን የታለፈ ያንተ ያለ ግን ምናምን የምንለው አይነት ብዙ አለና ግን ያን እንደዚህ አይነት ነገር ሲደርስብን የሆነ እግዚአብሔር ደግሞ የሚሰጠን ብርታት አለና ለሱም ለቤተሰቦቹ፣ ለልጆቹ፣ ለስራ ባልደረቦቹ፣ ለሚያደንቁት ለአድናቂዎቹ፣ ለሁሉ እንግዲህ እንደዚህ ብርታት ይስጣቸው ነው የምለው ማለት ነው። ብርታቱን ይስጣቸው፣ መጽናናቱን ይላክላቸው እግዚአብሔር አምላክ እና ሁላችንም እድሜና ጤና ሰጥቶን ያቆየን። ዋናው ነገር ግን ሰላም ይስጠን፣ የሀገራችን ሰላም ሁሉም ሀገሩ ላይ የሚኖር ያድርገው እና በተለይ ናፍቆት፣ በተለይ ስደት ላይ ሆኖ በተለይ በዚህ ደረጃ መሞት ናፍቆ ምናምን ከባድ ነው፣ ይከብዳል። ለማንም ቢሆን ስደት ላይ ሞትን ከባድ ነውና ለማንም አይስጠው መለየትን፣ ተለይቶም ናፍቆ መሞትን ከባድ ነው እና ለታሰሩትንም እግዚአብሔር አምላክ ይድረስላቸው። ይሄ ሞት ፍርድ የተፈረደባቸው ወንድሞቻችን ልብ የሚነካ በተለይ እነሱ ያንተ ያለ የሚያስብል ነው። እረ የፈጣሪ ያለ የሚያስብል ነው። እረዊ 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 ምን ጉድ ነው የሚያስብል ነው። ብቻ ምን እናመጣለን? ምን ጉድ ነው አልን? እረ እሪ አልን፣ እረ ወጣን፣ እረ ወረድን። በቃ ምንሰማው ሁሉ ተመሳሳይ ሆነ። ፍትህ ብንል ምን ብንል ብንወጣ ብንወርድ ምንም እናደርገው ነገር የለም። ግን እግዚአብሔር አምላክ ብንለምን ፈጣሪ አምላክ ምሕረቱን እንዲያመጣልን እሱን ብናማክር እሱን ወደ እሱ ብንጮህ ያው የተሻለ ነው። ምክንያቱም እኛ መፍትሄ አናመጣም። እኛ መፍትሄ አምጥተን ቢሆን በፊት ድሮ መቼ መፍትሄ በመጣ ፍትህ እንደተባለ እሪ እንደተባለ ስንት ነገር እንደተባለ በጣም ይገርማል። እና በዛሬ ብቻ ሳይሆን ትላንትስ ስንት ጊዜ ሲታሰሩ ለምን በዚህ ደረጃ የት ደረሱ? ለምን ታሰሩ? ምንስ ተገኘባቸው? እውነት ገዳይ ናቸው ወይ? ምስክርስ አለ ወይ? ያያቸውስ አለ? በቃ የሚጠይቅ የለም። አባ የለም እናቴ፣ አባ የለም እኮ ምንም እንጂ ሰው መረጃ ሳይገኝበት ሲገል ካል እንዲያው ብቻ በደፈና ገለሃል ተብሎ ብቻ ብቻ ይገርማል። እና እኛ በመሰረቱ ያው በየሰው ሀገሩ ላይ ቢሆን በየቦታው ላይ ቢሆን ያው ምንም እንደምንም ስለማያዩን እንኳን ሌላ ቀርቶ ምን አገራችን ላይ እንኳን የምንከባበርበት ሁኔታ ላይ አይደለንም። ያለው ነገር በጣም ያስጠላል። እርስ በራሳችን መባላት፣ ያንን አይተው ታዲያ እንዴት እንደ ሰው ይቁጠሩን? ምንስ እኛ ምን ህግስ አለን? ምንስ ነን? እና ብቻ ያናድዳል፣ ይቆጫል፣ ያንገበግባል። ግን ተንገብግበን ተቆጭተን የምናመጣው ነገር የለምና እግዚአብሔር በምሕረቱ ለሁሉም ይድረስ። እውነት በተለይ ለእናቶች፣ በተለይ ለወለደች እናት ይሄ ከባድ ነው። መጽናናቱን ይስጣት። መቼም ላይ ያስችል አይሰጥም። ያው ይቻላል፣ ምንም ነገር ቢመጣና ምንም ነገር ቢመጣ ይቻላል። ምክንያቱም ያ ነገር ላያስችል ስለማይሰጥ ማለት ነው። እግዚአብሔር አምላክ ከዚህ ነገር ይሰውረን፣ ለነሱም መፍትሄውን ይስጣቸው፣ መፍትሄውን ይስጣቸው እግዚአብሔር አምላክ ነው የምለው። እስቲ አዲስ ነገር የምንሰማ ያርገን፣ ጥሩ ነገር የምንሰማ ያርገን በእነሱ ዙሪያ ላይም እና ለኮሜዲያን ዶክሌም መጽናናቱን እመኛለሁ። ለቤተሰቦቹ ነፍስ ይማር ብያለሁኝ። ይህንን ይመስላል የመጣሁበት ጉዳይ ማለት ነው። እና በጣም ያው ሁለቱም ልብ የሚነካ ነው። በጣም ያሳዝናል። ከዚህ ነገር ይሰውረን እግዚአብሔር አምላክ። እግዚአብሔር አምላክ ሀገራችን ሰላም ያርግልን። ዋናው ነገር ሁላችንም በያለንበት እግዚአብሔር አምላክ ይጠብቀን፣ ለሀገራችን ያብቃን፣ ለምድራችን ወጥቶ ከመቅረት ይሰውረን። በተለይ ስደት ላይ ምንም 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 አያግኘው የሰው ልጅ የተባለ ኢትዮጵያዊ የተባለ በጣም ይከብዳልና በያለንበት እግዚአብሔር ይጠብቀን። ቸው ሁላችንም